ያ ወይቶ ልጅሽ አጭበርባሪ አበባዬን እንደቀጠፋት የትም አይቀርም። እሺ ንገሪው ደግሞ።
ተረጋጋ መጀመሪያ።
መልሰሽ ከሆድ ውስጥ ብታስገቢው ራሱ የትም አይቀርም። ብናድር ባናድር ምን አገባሽ አንቺ? የማነሽ ደግሞ?
ተረጋጉ እናንተ።
ያ ልጅሽ ወይቶ የት እንደገባ ትናገሪያታለሽ።
እባካችሁን ተረጋጉ።
በእናንተ ምክንያት ነው እንደዚህ የሆነው። እባካችሁ
ሌባ ሞላጫ።
ተረጋጉ። እባካችሁ ቁጭ በሉ።
እባካችሁ አትበል አንተ ሰውዬ፣ በቃ ጭንቅላት ይኸውልሽ፣
ይኸውልህ ተረጋጋ መጀመሪያ።
የትም እንደማይገባ ንገሪው ደግሞ።
ይኸውላችሁ እባካችሁ ቁጭ በሉ አሁን።
ስሚ ይሁን እሺ፣ ምን
አጠፋው? የልጄ ገንዘብ ነው። ምን ይሁን ምን ይሁን፣ የልጄን ብር ነው ያጠፋሁት። በሱ ተሸፍኖ።
ሌባ ልጅ ነው ያለሽ። ሌባ ሌባ ሞላጫ ቀማኛ ሌባ ነው ያለሽ።
ታውቂዋለሽ ልጅሽ።
ተረጋጉ መጀመሪያ ተረጋጉ። እሺ በቃ ቁጭ በሉ። እንግዲህ የሚኪም እናት ወይዘሮ መሰሉ እንግዲህ ሀዘናችሁን ሊጋሩ ከጎናችሁ ሊቆሙ እንግዲህ እዚህ ድረስ መጥተዋል።
ኧረ እባክህ።
ምን ነው የሚገሩት ደግሞ?
ሀዘናችንን ልትጋራ?
ሀዘን ይገራል ይላል እንዴ?
እንዴ የምን ሀዘን መጋራት ነው? ልጄን በቁሟ ከልጇ ጋር አብራ ተባብራ በዝብዛ በልታ ጨርሳ ሀዘን መጋራት እንደዚህ ነው? እንደዚህ አይደለም። እንደዚህ አይደለም።
ቅርጥፍ አድርገህ በልታ ነው እንጂ። አንቺ እኮ አስተምሪን። አንቺ ታውቂያለሽ እኮ ስነ ምግባር ያለው ልጅ አለሽ፣ ለሰው የሚያዝን ልጅ አለሽ።
አስተምሪን።
አዎ፣ አለኝ፣ አዎ።
ንቅጭ አዎ አለሽ።
እንዴ በደንብ ነው።
እንተያያታለን።
እንግዲህ አስክሬኑም ባለሳሳት አሁን ምርመራ ላይ ነው ያለው፣ እየተመረመረ ነው ያለው። እንግዲህ
እንዴ
አስወጣልኝ።
ወይዘሮ መሰሉ እባክዎ
ስራቸው ነው። ይኸውልህ የኔ ልጅ ስራቸው ነው እንዲህ የሚያሳብዳቸው። ገባህ አይደለ?
በቃ
እንደውም አንቺ ነሽ ገዳይ። አንቺ ነሽ። አንድ ነገር ታዳምጣለህ የኔ ልጅ። እሷና እሱ ናቸው እንደውም ተጠያቂ፣ የኔ ልጅ አይደለም።
ሁለቱም ሲሉት እንደሰማችሁት ራሷን አጥፍታ ነው መድኃኒት በመውሰድ ነው እንግዲህ ራሷን ያጠፋችው ብለዋል።
የእናቷ ነኝ፣ የእናቷ ነኝ፣ አሳድጊያታለሁ።
ምንም እናቷ ብትሆኑ ብበላስ አይደለም።
ብበላስ፣ ብበላስ፣ ብበላስ እንኳን እኔ ያን ወጠጤ ጋዜጠኛን በልቷታል።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን እንዴት ናችሁ? ይህ የምትመለከቱት ሚኪ ሾው ቻናላችን ነው። እኔ ካሜራማን ኤርሚ ይባላለሁ። እንግዲህ ዛሬ ሚኪ የለም። ያው እንግዲህ ባለፈው እንዳያችሁት እንግዲህ የሜሪ ጉዳይ በዛ ምክንያት እንግዲህ ተጠርቼ ነው የመጣሁት። እንግዲህ ከልብሴ እንደምትረዱት እንግዲህ ዛሬ አስደንጋጭ ነገር ተፈጥሯል። ግልጽ ባልሆነ መልኩ እንግዲህ ባልተጠበቀ መልኩ ነው እንግዲህ ዛሬ ሜሪ መሞቷን እንግዲህ ሰምቼ ነው እዚህ ድረስ የመጣሁት። በጣም ያሳዝናል። በጣም የሚገርም ነገር ነው የተፈጠረው። እንግዲህ ተደውሎልኝ እንግዲህ ሚኪ ሳያውቅ ይህን ቀረጻችን እንግዲህ ሚኪ አያውቅም፣ እኛ በድብቅ ነው እየቀረጽን ያለ ነው እንፈልጋለን ብለው ወይዘሮ አበባና አቶ አሌክስ ናቸው ያስጠሩኝ። እንግዲህ እኔም እንግዲህ ከሌላ ካሜራማን ጋር እንግዲህ ዛሬ መጥቻለሁ። ያለውን ጉዳይ ሁሉን ነገር እንግዲህ ለማየት ወደ ውስጥ እንገባለን። ገና ሀዘን ላይ ነው ያሉት፣ ለቅሶ ላይ ናቸው። ያው ቀብሩም አልተፈጸመም፣ ገና ትኩስ ሀዘን ላይ ናቸው ያሉት እና ያሉት እንግዲህ በጎረቤት ቤት ነው። የእነሱ ቤት ምርመራ ላይ እንደሆነ እንግዲህ እየገባሁ አይቼዋለሁ። እንግዲህ እስኪ ያለውን ሁኔታ እንግዲህ አብረን እናያለን። ሁላችሁም ተከተሉ። እንግዲህ ውድ ተመልካቾቻችን ወደ ቤቱ ገብተናል። አሁን እንግዲህ ከወይዘሮ አበባና ከአቶ አሌክስ ጋር ነው ያለሁት። እንግዲህ እንደምታውቁት ሚኪ ዛሬ የለም፣ እኔ ነኝ ያለሁት። እንግዲህ ወይዘሮ አበባ ለአንድ ነገር እፈልጋለሁ የሆነ የምጠይቅም ምነግርም ነገር አለ ስላሉኝ እንግዲህ ዛሬ ቤታቸው ተገኝቻለሁ። እስኪ ወይዘሮ አበባ የሚሉትን እንስማ። ወይዘሮ አበባ እንዴት ኖት?
እግዚአብሔር ይመስገን ልጄ ደህና ነህ?
እግዚአብሔር ይመስገን። እንዴት ናችሁ? በረታችሁ?
አይ ምንም በረታለን ብለህ ነው ልጃችንን ተነጠቅን። እንደው በቃ ይኸው ምንም በማናውቀው ነገር የቃመችውን የበላችውን አናውቅም። እንደው ሞታ አገኘናት። እንደው ለማውራትም ችግር ነው። እንደው እንዴት አድርጌ ልንገርህ ልጄ፣ እንዴት አድርጌ ልንገርህ? ሌሊቱን ሙሉ ስናነባ ነው ያደርነው። እንደው ስናነባ በቃ ስናለቅስ እየየ ስንል ነው ያደርነው። ሞታን ያገኘናት አሁን የለ እንግዲህ ያው ምን እናርጋት ብለህ ነው መድኃኒት ቅማኔ ሞተችው። ምን ምክንያት የለውም። ሰውም ገደላት እንዳንል ምን እናርጋት ብለህ ነው ልጄ ሞተችብኝ፣ ልጄ ሞተችብኝ። እንደው ልጄ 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 ልጄ።
አይዟችሁ፣ ፈጣሪ ያጽናችሁ። እንዴት ነው? ቆይ አሁን ጉዳዩ እንዴት ተፈጠረ? ማለት መቼ ነው መድኃኒቱን የወሰደችው?
እኛ አናውቅም። ማታ ነው እንግዲህ ያው ልናያት ስንገባ እንደው በቃ በአፏ አረፋ ድፍቅፍቅ ብላ ወድቃለች፣ ተኝታለች። ያው በቃ የለችም፣ ህይወቷ አልፏል፣ ሞታለች። ምን እናርግ እንግዲህ፣ ምን እንደምናረግም አናቅም፣ መሄጃም የለንም። ይህ ነገር ከኋላው የሆነ ነገር ያለ ይመስለኛል። እኔ አላቅም እንግዲህ።
እንደዚህ ስታደርግ ያስቀመጠችው ደብዳቤ ነገር ወይም ደግሞ ያስቀመጠችው መልእክት ነገር የለም? ምንም አላገኛችሁም?
ምንም አላገኘንም የኔ ልጅ፣ ምንም አላገኘንም። ምንም ነገር አላስቀመጠችም። ምንም አላስቀመጠችም። ምንም ነገር ምንም ነገር ምንም አላለችንም። እንደው ድፍንፍን አድርጋው ነው የሄደችው። እንደው ደፈነችው ደፈነችው፣ ቤቴንም ደፈነችው፣ እሷንም ራሷንም ድርግም አደረገች። እንደው እኔ ምን እንደምልም አላቅም የኔ ልጅ እንደው አይ።
አይዟችሁ አይዟችሁ፣ እግዚአብሔር ያጽናችሁ።
አሜን የኔ ልጅ እንደው አይ።
እሺ አሁን ደግሞ እስኪ አሌክስን ደግሞ የሚነግረን ካለ እስኪ ወደ አሌክስ ደግሞ እንሂድ። እንዴት ነህ አሌክስ?
አሎ አሎ አሎ፣ አበባዬን እህቴ ልጅ ለአንድ ፍሬ ማየትን አጥቼ ያለሁ የቀን ጨለማ ሆኖብኛለሁ። ምድር አፏን ከፍታ ብትውጠኝ ደስ ይለኛል። ወይኔ ወይኔ ወይኔ፣ እንደዛ ባላስጨንቃት እሷ ደስ እንዳላት ብትሆን እንዲሁ ምን ገዶኝ ዝም ብልስ፣ እንዲሁ አፌን ብዘጋስ። ወይኔ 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 ወይኔ።
አንተስ እንደዚህ ያደረገችበትን ምክንያት የምታውቀው ነገር አለ ወይስ የምጠረጥረው ነገር አለ?
ብዙ ነገር ነው እንጂ ውስጤ ብዙ ነገር ነው፣ ብዙ ነገር ነው የሚለኝ። ያ የተረገመ የተረገመ እርግምት አለ። አንድ ጋዜጠኛ ነኝ ምናምን ብሎ ሲያጭበረብራት የነበረ የሆነ ውስጥ ሳስገብቷት ቢሆን ተነክታለች እኮ መጀመሪያውኑ። እንዲያው ምን ብዬ ልንገርህ ብቻ እንግዲህ ወድቃን ያገኛናት አለችኝ። እኔ እንዲያው ምን አሁን ስገባ እኮ ነው እያንዳንዱ ነገር ያስተዋልኩት። ትዝ ሲለኝ ያኔ ተጨንቃ ነበር። እንዲያው እሱ ነው ብዬ እንዳልል ደህና ነበረች። ብቻ ምን ብዬ ልንገር፣ ከባድ ነው፣ ከባድ ነው።
አይዞህ አይዞህ። እና አሁን ሬሳው የት ነው ያለው? አስክሬኑ የት ነው ያለው? እና ምርመራ አልተደረገላትም? ምርመራውስ ምን አሉ? ምርመራ ከተደረገላት በኋላ ያለው
ምንም ፍንጭ አልተገኘም አለች። ያው እሷ እናቷ ናት ወስደው ማታ ላይ እስካሁን ድረስ ምንም አይነት ፍንጭ የለም አሉኝ አለችኝ። እና ምርመራ እየተደረገ ነው ብላ እንግዲህ ብቻዋን ይኸው እስኪ አንጀቷ የእናት አንጀት ርር ብሎ ብጥስ ብላ ይሄ ርግምትን ባገኘው እኔማ ሲጥ አድርጌ ሲጥ አድርጌ የሚመጣውን ሁሉ ነው የምቋቋመው። የሆነ ነገር ማድርጓት ነው።
ከእሱ ጋር ይገናኛል ብለው የሚያስቡት ነገር አለ ወይስ ዝም ብለው በግምት?
በደንብ እንጂ በደንብ እንዴት አይገናኙ? በደንብ ነው እንጂ ይህን ያክል 7 ዓመት ሙሉ ለፍታ እንትን ያለችውን ምን ሜና ነኝ እኔ እንደዚህ ነኝ ጋዜጠኛ ነኝ ምን ሜና ነኝ ብሎ ብር አስልኮ ቤት አስገዛት። ምን አገባችሁ እናንተ እናንተ ምን አገባችሁ አለችን። ዝም አልናት። እስኪ አንቺ ደህና ሁኚ፣ እኔ ተሳስቼ እንዲሁ ያኔ በሽጉጥ እሱን እንትን ልለው ስል ጎድቻት ነበረ። ፈጣሪ ተመስገን ተረፈችልን ብለን ሳለን ይህ ሁሉ ጭንቀት ተደራርቦባት ነው መሰለኝ። ብቻ እንግዲህ ምን እንደሆነች አናቅም። ሄዳለች እስከ ወዲያኛው። እሷ ምን እናደርጋለን? ባዶ እኮ ነን፣ ባዶ እንደምታይን አሁን ባዶ ነን እኮ። እሱማ የልብ የልብ አድርጎን ጠፍቶ አይደለ?
እኔ ያው እየጠየቅኩ ያለሁት ማለት ያልገባኝም ነገር መድኃኒት ወስዳ ነው የሞተችው ነው ያላችሁኝ ሁለታችሁም። እና ይሄ መድኃኒት መውሰዷን ከጋዜጠኛ ሚኪ ጋር ምንድን ነው የሚያገናኘው ነገር? ወይም ደግሞ እሱን ለምንድን ነው በዚህ የምትወቅሱት?
በደንብ እንጂ የሚያገናኘው ስናስተውል በደንብ ነው። ምን ጭንቅ ብሏት ነው መድኃኒት ልትወስድ የተነሳሳችው ብለህ ስታስብ፣ እንዴት መድኃኒት ልትወስድ አሰበች ብለህ ስናስብ እሱ ጋር የሆነ ነገር ይኖራታል። እሱ አይወዳትም፣ ወደዋለሁ ነው ያለችኝ። እስኪ አስብ፣ ሴት ልጅ ላይ ትልቅ ትልቅ ተጽዕኖ ካደረባት ከባድ ነው።
ትወስናለች። መድኃኒቱን ለመውሰድ ያሰበችው ነገር ውስጧ ላይ ወይ አርግዛም ሊሆን ይችላል፣ እሱ ደግሞ እምቢ ብሏትም ሊሆን ይችላል። ብቻ ውስጤ ብዙ ነገር ነው የሚያስበው ወንድሜ።
እሺ ወይዘሮ አበባ፣ ብዙ ምን ጠይቅህም ምነግርህም ነገር አለ ብሎኝ ነበር እና እስኪ ስለ ልጆች እስኪ የተወሰኑ ነገሮች ንገሩኝ። እንዴት መድኃኒት ለመውሰድ እንዴት እዚህ ደረጃ ላይ ደረሰች?
ልጄ ይኸውልህ ምን አለ መሰለህ፣ እንደው ልጅቷ ብን ብላ ክንፍ ብላ ከሰው ሀገር የመጣችው ይሄን አንድ ባለጌ ምንም እንደው ውል የሌለው አንድ ጋዜጠኛ አለ፣ እሱን አፍቅራ ነው አፈቀርኩ ብላ ነው የመጣችው። እና የኔ ልጅ ያው መቼም ታውቀዋለህ፣ ወጣት ነህ። እች ልጅ አልፈልግሽም ሲላት ነው በቃ ይመስለኛል ራሷን ያጠፋችው። አልፈልግሽም፣ እኔ አልፈልግም፣ እኔ የማስበው አንቺን በእህትነት ነው። እሷ ደግሞ አፍቅሬ ያለው ብላ ቤት ሁሉ ገዝታ ሰጥታ እንደው በቃ ተወኝ እስቲ የኔ ልጅ እኔ ምን ብዬ ልንገር። እና ይሄ ነገር ከእሱ ጋር በብሶት የተነሳ ነው እሱን ካላገኘው ብላ ነው ይመስለኛል ራሷን ያጠፋችው። ሌላ እንጂ የተወችልን ፍንጭ ነገር የለም። እንደው የኔ ልጅ ኧረ እንደው ተወኝ እስቲ እንደው እኔ ጉድ ሆንኩ። እስኪ ተው እንደው ልጄን ተበላው። አይ እንደው
ከጋዜጠኛ ሚኪ ጋር ግንኙነት ጀምረው ነበር ወይስ እሷ ብቻ ነበረች የምትወደው?
እኔ እሱ እነሱ በኋላ እዚህ ቤት አስጠርተን ጠይቀነው ነበረ። ብዙ ነገርም ተፈጥሮ ነበር የኔ ልጅ፣ በጣም ብዙ ነገር፣ በጣም ብዙ ነገር ተፈጥሮ ነበረ። ግን እንደው ምን እናርግ፣ እሱ ምንም ነገር ያየነው ካናገርነው የተነሳ እሱ ምንም ፍላጎት የለውም ከእሷ ጋር። እሷ ብቻ ነች የኔ ልጅ ናት ላዩ ላይ ጥብቅ ያለችው። ለሞቷ ብላ ነው፣ ለሞቷ ነው የተጠጋችው፣ ለሞቷ ነው የኔ ልጅ። ሞቷን አቀረበች፣ ሞቷን አቀረበች።
እንግዲህ ውድ ተመልካቾቻችን ያው ሁለቱም ሲሉት እንደሰማችሁት ራሷን አጥፍታ ነው መድኃኒት በመውሰድ ነው እንግዲህ ራሷን ያጠፋችው ብለዋል። እንግዲህ አስክሬኑም ባለሳሳት አሁን ምርመራ ላይ ነው ያለው፣ እየተመረመረ ነው ያለው። እንግዲህ ሁኔታው እስካሁን ድረስ አልታወቀም እና በጣም የሚያሳዝን ነገር ነው የተፈጠረው። እስኪ ሌላ የምትነግሩኝ ካለ እስኪ።
እንዲያው ምን እነግርሃለሁ፣ ሁሉም ፍትህ እንዲያገኝ ነው የምፈልገው። የት የት እንደሚቀራት ብቻ እኔ እውነት አጎቱ አይደለሁም። እሱን አግኝቼ አንድ ነገር ካላደረኩት የልብ የልብ አድርጎ ነው የጠፋው። እንደዚህ በመጀመሪያ ስትመጣ ልቧን አሸፍቷት ነው እናቷ ጋር ማረፍ ሲገባት ሆቴል ይዛ እዛው እንደፈለገ አድርጎ አልወድሽም እኔ አልፈልግሽም ያላት። ሲቀጥል ደግሞ ከእንደገና ልቧን ሰበራት። ይህን ሁሉ ጥቅም አድርጋለት እኔ እኮ አልወድሽም እንደዚህ አላስብሽም ምናምን ነገር ብሏት አስበው እስኪ። ይህ ያመ ጭንቀቱ በዝቶባት ሊሆን ይችላል። እና እኔ ተጫወጠባት። ይህ ሞላ ጨሌባ ተጫወጠባት። ብቸኛ አድርጎ እህቴ ልጅ ብቸኛ አድርጎ ተጫወተባት። ብቻ አንተ የምታውቀው ከሆነ የትም የትም ቢገባ እንደማያመልጥ ንገረው።
አዎ እኛም እየሰራን ያለ ነው እውነታውን የማውጣት ነው እንጂ የመደበቅ አይደለም። ስለዚህ የልጃችሁንም ጉዳይ እንግዲህ እስከ መጨረሻው ድረስ ያለውን ነገር ተከታትለን ለእናንተም ለሕግም የምናቀርብ መሆኑን በዚህ አጋጣሚ ቃል እገባላችኋለሁ። እሺ እኔ ደግሞ ወይዘሮ አበባ አንድ ጥያቄ ልጠይቅዎት ፈልጌ ነበረ። ባለፈው የሆነ ቪዲዮ ደርሶኝ ነበረ እና ከልጆች ብር እያስላኩ ነበረ እዛ ባለችበት ሰዓት በጣም ብዙ ሚሊዮን ብሮችን ተቀብለዋል ከሷ ቤት ልገዛ ነው በሚልና ማለት በዛ ብር ምንም ቤት እንዳልገዙ እናውቃለን። እኔም እርሱም እናውቃለን አይደለም? ማለት ያም ሁሉ ብር ተቀብሏት እንዴት ልጁ እዛ ለፍታ ምን አይነት ህይወት አሳልፋ እንደምታመጣው እኔም እርሱም እናውቃለን።
እኔ የምልህ አሁን አንተ ነገር ፍለጋ ነው ወይስ እኔ ለማስተዛዘን
አስጨርሱኝ፣ አንድ አስጨርሱኝ። ይኸውልዎት አሁን እውነታውን እያወጣን ነው ያለነው።
ምን ይላል? ከቁስል ላይ ቁስል አንተም
ይኸውላችሁ እኔ ከእናንተ ጋር ችግር የለብኝም።
ነው ችግር? ልኮህ ነው?
ማንም አላከኝም። ራሶት ነው የጠሩኝ።
ከእንደገና ውስጣቸውን አድማ ብሎ ልኮህ ነዋ።
ይኸውላችሁ ተረጋጉ። የልጆትን ገዳይ ነው የምንፈልገው ሁለታችንም።
አይደለም?
እና ከሆነ ታዲያ ሌላ ቁስል ለምን
ስለዚህ
የጠፋ ገንዘብ ጋር ምን ያገናኘዋል?
ትጠይቃለህ? ሌላ ቁስል አትጠይቅ።
ይሄ ነገር ምን ያገናኘዋል?
ይኸውላችሁ እውነታው ማወቅ ስላለብኝ ነው።
ምን ያገናኘዋል?
መጀመሪያ ሁሉንም ነገር ንገሩኝ።
ምን ያገናኘዋል?
መጀመሪያ ተደባብሶ የሚቀር ነገር የለም።
አይገናኝም። ይሄ ያንን ጠየቀኝ ጋዜጠኛው፣ መለስኩለት። እሱን ነገር ተወራ። በቃ ልጅቷ በአጋጣሚ ሳሰማው አረፈች እና ምን ይሁን ምን ይሁን ሆነ በቃ አጠፋው።
በቃ ሆነ። እሺ ምን ይሁን? እሺ ምን
የልጄ ገንዘብ ነው። ምን ይሁን ምን ይሁን? የልጄን ብር ነው ያጠፋሁት። ምን ይሁን
የልጆች ገንዘብ ነው አውቃለሁ።
ምን ይሁን?
ግን ደግሞ እንደዚህ ማድረግ በጣም ነውር የሆነ ነገር፣ ብልግና ነገር ነው።
ሬሳ አስቀምጠን እኔ እናንተ አሁን ይሄን ነገር ማውራት አለብን?
እንደውም እውነታውን ልንገሩት፣ እኔ እርሱን እጠረጥሮታለሁ፣ አላምኖት።
እ በምን ጉዳይ ልጄን እኔ ምን አረጋታለሁ?
በምንድን ነው እናቷ ገደለ እና
ምን አረጋታለሁ? ልጄን
ብሯን
በምንድን ነው የምትጠረጥራት?
እገላታለሁ? እኔ ምን አረጋታለሁ?
ይኸውላችሁ፣ ብሯን የበላችሁ ሰዎች እንዴት ነው ለነፍሷ የምትመለስ?
የእናቷ ነኝ፣ እናቷ ነኝ፣ አሳድጊያታለሁ።
ምንም እናቷ ብትሆኑ ብበላስ አይደለም
ብበላስ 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 እንኳን እኔ ያን ወጠጤ ጋዜጠኛን በልቷታል። እንኳን እኔ እንኳን እኔ እሱ በልቷ ይሄንንም በፍላጎቷ ነው ስሩልኝ ብላ ላከች።
እሱ በፍላጎቷ ነው የሰጠችው። እናንተ
በአጋጣሚ ተሳሳትን፣ አለቀ፣ ጠፋ።
እኮ አታላላችሁ።
አላታለልናትም። በቃ ጠፋ፣ ጠፋ፣ በቃ ጠፋ።
ይኸውላችሁ ይሄ አጋጣሚ ነገር አይደለም። ከአንድም ስንቴ ነው የላከችው አይደል? አይተነዋል እኮ ቪዲዮ ጎጆ ዩቲዩብ ላይ ተለቋል።
አውቃለሁ፣ ጠይቆኛል። የወንበዴ ነው ጠይቆኝ የነገርኩት።
ብሩን አጥፍቶት ቢሆን እንረዳለን፣ ግን የሰሩበትን ነገር ሁለታችንም እናውቃለን።
አውቃለሁ፣ አውቃለሁ።
ይሄ መደባበስ የለበትም።
በቃ የከፈትንበትን ቤት ከሰርን። በቃ ለስራ ብለን ያልፍልናል ብለን ከፈትን፣ አልሆነም፣ ከሰረ። በቃ ምንድን ነው? ሺሻ ቤት ነው፣ ጫት ቤት ነው፣ ማንኛውም ሰው እንደሚሰራው ነው የከፈትነው። ምንድን ነው በቃ
እንዴት እሷ ለፍታ ያመጣችውን ገንዘብ እንዴት እናንተ ለመጠጥ ቤትና
ሰርተን ሌላ ነገር እናደርጋለን ብለን ልንሰራበት እንጂ ልንጠጣበት ልንጨፍርበት አይደለም። የኔ ልጅ ሰራንበት፣ በቃ ሰራንበት።
ብሩ የማን ነው? የእሷ አይደለም። ስለዚህ እሷ ነው ማዘዝ ያለባት።
የእሷ ማለት የኔ ብር ነው። የእሷ ብር ማለት የኔ ብር ነው። በቃ እንዴ ምንድን ነው ስራ?
ስለ እሷ ብር ይመለከታል ወይ? አንተ ስለ ብሩ ይመለከታል ወይ?
አንተ ስራ ምንድን ነው? እኛን በቁስል ላይ ቁስል መጨመር፣ እኛን መበጥበጥ ነው ስራ? ስራ ምንድን ነው?
ልኮህ ነዋ፣ እንዲህ እንዲህ በላቸው ብሎ ልኮህ ነዋ።
አዎ ነው።
ይኸውላችሁ ተረጋጉና እየተስማማን እናውራ።
አሁንስ እንዴ ምንድን ነው የምንስማማው?
ምንድን ነው የምትስማማ? ምንድን ነው የምትስማማው?
ምንድን ነው?
ማንም ምድረ ወተቴ የበዛበት።
መቃጠል እንዴ! እኔ ሀዘኔን ላስታምበት፣ ሀዘኔን ላስታምበት።
አሁን ቀስ ብለህ ውጣልኝ፣
ትተኸን ሂድ በቃ። እኛ ምንም የምንፈልገው ነገር የለም።
ውጣልኝ፣ እባክህ
በቃ እንከባበር፣
ይኸውላችሁ ይሄ
ውጣልኝ ብያለሁ፣
በቃ
በእንጥልጥል የሚቀር ነገር አይደለም።
ውጣልኝ ብያለሁ እባክህ።
እንከባበር፣ በቃ በቃ።
ጋዜጠኛ ሚኪ በተከሰሰበት ነገር ዝም ብሎ መወንጀል የለበትም። እውነቱ መውጣት አለበት።
ለምን እኛም እውነት አለን።
አንቺም ሆንሽ አንተ ላጠፋችሁ ጥፋት መክፈል አለባችሁ።
በቃ እኛም እውነት አለን። አሁን ሀዘኔን ላስታምበት፣
አንተ ምን ቤት ነው?
በማንም አይቀርም።
ውጣልኝ፣ ውጣልኝ፣ እሺ
ውጣልን።
ይኸውልህ ተረጋጋና እናውራ።
ሀዘናችንን
ውጣልኝ፣ እባክህ
አሁን
እናስታምበት እኛ ውጣልን።
ውጣልኝ፣ ውጣልን፣ በቃ ውጣልን።
ይኸው እረዳችኋለሁ። ትኩስ ሐዘን ላይ ነው ያላችሁት እኮ ይገባኛል።
ከቁስል ላይ ቁስል አትጨምርብን። ውጣልን፣ ውጣልን፣ በቃ
አሁን ተረጋጋና ማውራት ያለብንን እናውራ በትክክል።
ምንድን ነው በቃ አንተ ውጣልኝ። አንተ ጋር የሚያገናኘኝ ነገር የለም።
ምንም
አታውቀኝም፣ አላውቅህም አይደል? ለምንድን ነው አንተ ስለ እህቴ ልጅ ምናምን አንተ ምንድን ነህ? ማን ነህ ሲጀመር?
ይኸውልህ በጩኸት ምንም ነገር አይሸፈንም።
በቃ ውጣልኝ፣ እሺ
አንተ ብትደብቀውም እኛ መርምረን ማግኘታችን አይቀርም።
በቃ ውጣልኝ ብያለሁ።
ስለዚህ እዚህ ሁሉን ነገር እንፍታው። ተረጋጋና አሁን አዋራኝ።
ምንድን ነው አንተ ማን የሚሉ ዳኛ ነን? አንተ ለእኔ መፍትሄ የምትፈልግልኝ የምትፈታልኝ ማን ነህ? ምንድን ነህ? እያንዳንዱ በስተጀርባ ያለው ነገር እኮ አሁን እኮ አወኩኝ። እንዲህ ተብትቦት ነው የሄደው። ችግር የለም።
ይኸውላችሁ አሁን እኔ ማንም ደጋፊ ሆኜ አይደለም የመጣሁት። በቃ የሚኪም
ሆንክ እንጂ ልጄ ሆንክ እንጂ
አንተ ማን ስለሆንክ ነው መጠን እኛን የምትከሰን?
በቁስላችን ላይ ቁስል እየጨመርክ የምትቆረቁረን
ማንንም እየከሰስኩ አይደለም፣ ያለኝን ጥያቄ እየጠየኳችሁ ነው ያለሁት። ስለዚህ ደግሞ ላለኝ ጥያቄ መልስ ስጥ።
እኮ ገደላችኋት እያልከን እኮ ነው።
እኔ ገደላችኋት አላልኩም።
ገደላችኋት እያል
ይኸውልህ ተረዳኝ መጀመሪያ።
ገደላችኋት አልከን እኮ አልከን። ምኑ ቀረ?
በተዘዋዋሪ እንደዛ ማለት እኮ ነው። ምን ነካ?
አሳስረና ውሰደና ከገደልካት እናቷ ከገደለቻት አሳስረን ውሰደን እንጂ
ተዘዋዋሪ እኮ ነገርከን። አንቺ እጅ ያለበት ማለት ምን ማለት ነው? ምን ማለት ነው?
ይኸውላችሁ አሁን ጥያቄ ላይ ያለሁት።
ምን ቀረ?
ምን ማለት ነው?
እኔ መሰክራለሁ አልክ አይደል?
በቃ
መስካሪ ሆነሃል። ስለዚህ አሁን የቀረው ምንድን ነው? አሳስረን ውሰደን።
ይኸውልህ ተረጋጋ መጀመሪያ። እሺ እኔ እያልኩ ያለሁት ስለ ልጅቷ የነበሩት ነገሮችን እያጣራሁ ነው ያለሁት። እናንተም ሚኪን እየከሰሳችሁት ነው። ዝም ብሎ ደግሞ ሰውን መክሰስ አንችልም፣ ወይም ደግሞ የሆነ ነገር ማድረግ አንችልም። ስለዚህ ሁሉንም እውነታውን ያለውን ማወቅ አለብን። ሁሉንም ነገር አይተን ነው የምንወስነው እንጂ ከመሬት ተነስታ አንድ ሰው መክሰስ እንደማይቻል እንግዲህ ሁለታችሁም ታውቃላችሁ። እኔ ደግሞ አሁን እየጠየኳችሁ ያለሁት ልጅቷ ስለማታውቀው ስለተወሰደው ስለዛ ሙሉ ሚሊዮን ብር ነው እና ያን ብር እንደዛ መሆኑን አንተም ታውቃለህ። ተሳሳትኩ?
ታዲያ አወቅሁ ምን ይሁን? ካወቅኩኝ ምን ይሁን? እሺ ምንድን ነው የሚሆነው?
እንዴት እንግዲህ ልጅቷ ልጄ ነች ብለሃል። አሁን እንግዲህ ስታወራ ደስቷ ደስቴ ነው፣ ሀዘኗ ሀዘኔ ነው ብለሃል። እንዴት የዛች አንድ ፍሬ ልጅ ለፍታ አረብ ሀገር ስንት ዓመት ለፍታ ያመጣችው ብር እንዴት እንደዚህ ሲበተን ዝም ብለህ ታያለህ?
በቃ ተበተነ። የእናቷ ነው አጎቷ ነኝ በላ ነው።
አንተን የመሰለ ምድረው ውርጋጥ አለ አይደል እንዴ? የትም እያጭበረበረ የሚበላ
ይኸውልህ መሳደብ አይቻልም፣ አትሳደቡ።
ሊሆን ይችላል። አንተም በልተህ ደርሶሃል። አንተ ስለኛ ምን አውቀህ ነው አንተ መጠህ እንደዚህ አድርጋችኋል? ስራችሁ አንድ ነው፣ ነገረ ስራችሁ አንድ ነው በቃ እንጂማ እኮ አንተ የት አውቀህ ነው ብሯን የት አደረሳችሁ?
አዎ ንገረው ንገረው።
ብራችሁ የት ሄደ? ስለኛ ብር አንተ ምን ቤት ነህ? ምን አገባህ? ምን ቤት ነህ? እሺ ሆነ እንበል፣ ምን ይደረግ? እሺ ምን ይሁን?
ሚኪን እየከሰሳችሁት ነው አሁን ያላችሁት አይደለም? So ሚኪን አጠፋ አላጠፋ እሱ ገና እየተመረመረ ያለ ነገር ነው። ግን ደግሞ እናንተም ላጠፋችሁት ጥፋት ለበደላችሁት በደል ደግሞ መጠየቅ አለባችሁ። ልጆች ብትሆንስ እንዴ ያለ ፍቃዷ እንዴት ብሯን ይወስዳሉ?
የሰው ነፍስ እኮ አላጠፋንም የኔ ልጅ፣ የልጄን ገንዘብ ነው ያጠፋሁት።
ዘረፋ ዘረፋ ነው። ይሄም ቢሆን እኮ
ይሄ ወልጄ አሳድጊያታለሁ እና የልጄን ገንዘብ ነው የማንንም ሰው አይደለም ያጠፋሁት።
እሺ ጊዜ ለምን አንዘርፍም? ምን ቤት ነው ስቅርጥፍ አድርጎ የበላ አለ አይደል?
የልጄ ገንዘብ የልጄ
በሴራ እያንዳንዱ ነገር ወጥመድ ውስጥ እንድትገባ አድርጎ ብሯን ከበላ በኋላ እሱ ሜዳ ላይ በትኗት ሄደ
እንዲህ አልበዛም እንዴ?
ይኸውልህ በማታውቁት ነገር ሰው አይከሰስም።
እንዴ ምነው ይሄን ያህል ምነው አበባ ምነው አበባ በዛ በዛ
ይኸውልህ
እኮ። አንተ የምታውቀውን ነገር አለ።
እንዴ በዛ እንዴ!
የምታውቀውን ነገር ካለ ንገረን እንጂ። እሺ ምንድን ነው የምታውቀው ነገር ካለ ንገረን። አንተ
እሺ
ተልከህ ነው እንጂ የመጣኸው እግር እግር ተከትለ ገና በሀዘኗ ላይ ገና ሌላ ህመም ለመጨመር ነው እንጂ የመጣኸው።
እኔ ማንም አላከኝም።
አንተ ካላወቅህ ማን የላከህ አንተ?
ልጄ ተው እንዴ እንዴ እናቴ፣
እኔ ማንም ልኮኝ አይደለም። እራሳችሁ ናቸው የጠራችሁና ይሄ ጉዳይ ፍታልን፣ ይሄ ጉዳይ የልጃችን የሞቷ ጉዳይ መፈታት አለበት ብላችሁ ሁለታችሁም ነው የጠራችሁና። እንዴ እንደዚህ ልጮና ልሰድቡኝ ነው እንደ የጠራችሁኝ?
ታዲያ አንተ ፍትህን ለእኛ ታገኝናለህ ብለን ስንለፋ አንተ ሌላ ሌላ ነገር ታመጣለህ። ሌላ ህመም ነው የምታመጣው። ምን ቤት ነህ?
ይኸውልህ ፍትህ ከተባለ ለሁሉም ሰው ፍትህ መሰራት አለበት። አንተ አጎት ስለሆንክ ፍትህ ይሰጣል፣ ሌላው ፍትህ ግን አይሰጥም የሚባል ነገር የለም። በቃ አንተም ካጠፋ ላጠፋው መክፈል አለብህ። አለቀ እንጂ ዝም ብሎ በወሬ ብቻ እለፍ እለፍ።
ማን ነው እኔን የሚያስከፍለኝ? ምን ያጠፋሁት ማን ነው የሚያስከፍለኝ ለእኔ?
ይኸውልህ
ንገረው። ያን ወተቴ ጓደኛ ማን ይሁንም ወንድምም ማን ይሁንም ንገረው ብቻ። እኔ እንዴት ነው አድራሻውን እያንዳንዱ ነገር በየት በኩል ነው የምናገኘው ብለን ታግዘናል ብለን ስለጠራንህ አንተ እንደገና ሌላ ሌላ ነገር ለቃቅመህ መጥተህ ህመም ላይ ህመም ትጨምራለህ።
ይኸውልህ እኔ እያደረኩ ያለሁት አሁን ጉዳዩን መፍታት ነው።
በቃ ነገር ነህ፣ ጉዳዩ ይህ ነው።
ሚኪም ይኸውልህ ስማኝ፣ ጋዜጠኛ ሚኪ ለዚህ ነገር ተጠያቂ ከሆነ ይኸው ቃል እገባላለሁ፣ እኔ ራሴ ነው ለፖሊስ አሳልፌ የምሰጠው። ግን ደግሞ ሁሉም ነገር መታወቅ አለበት። ዝም ብሎ እላይ በላይ ብቻ ሚኪ ነው ሚኪ ነው ማለት አይቻልም።
ነገር ነህ እኮ እያንዳንዱን መረጃው ነገር ነህ እኮ ምን አይነት ግንኙነት እንደነበር አለን በሚገባ።
እሺ ማስረጃ አላችሁ? ማስረጃ አላችሁ? መድኃኒት የሰጣት እሱ ነው
እኛ እንደዛ አላልንም የኔ ልጅ።
እኮ።
እኛ መድኃኒት ሰጣት ሚኪ እከሌ መድኃኒት ሰጣት አላልንም። ምክንያቱ ልትሞት የቻለችበት ልጄ እሱ ነው ነው በቃ እሱ ነው ነው እሱ ነው።
መነሻው መሰረቱ እሱ ነው። በቃ
እሱም ብላ ሀገር መጣች። ስንት ዓመት ለፍታ ያጠራቀመችውን ገንዘብ እኛም እንብላው እሱም ማንም ብቻ ልጄን ተቀራጨናት። ያም ያም በላት። ግን የመሞቷ መንስኤ እሱ ነው ነው እሱ ነው ራሱ፣ ሌላ ማንም አይደለም።
የጭንቀቷ መነሻ የሆነው እህቴን አንዷን አበባዬን
እሱ ነው። እሱ አልፈልግሽም አላት። ይቺ ልጅ በቃ ራሷን የወሰደችው ራሷን ማጥፋትና ማጥፋት ብቻ ነው። በቃ ሌላ ምንም ምክንያት የላትም ራሷን የምታጠፋበት ይቺ ልጅ
እሺ ነይስ ብሎ የጠራት ሚኪ ነው። ወደዚህ ሀገር እንድትመጣ ያደረጋት ሚኪ ነው
በራሷ ነው የመጣችው። እሱም ብላ ፈልጋ እሱ ምንም ነይም ውጪም ግቢም ያላት ነገር የለም። ግን በራሷ ነው የኔ ልጅ የመጣችው። በራሷ ለሞቷን ፈልጋ ነው በአጠቃላይ የመጣችው። በቃ አፈር በላት ልጄን። ወይኔ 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 አበባ ወይኔ አበባ ወይኔ
እኮ። አሁን እኔ እስከማውቀው ድረስ ከሚኪ ጋር ምንም ግንኙነት አልጀመሩም። ተሳሳትኩ? እንግዲህ በራሷ ነው የመጣችሁ ካላችሁ፣ እሷ ብቻ ነች የምትወደው ካላችሁ እንግዲህ የሚኪ ጥፋት እዚህ ጋር ምንም አልታየኝም። ቤቱን ቢሆን የገዛችለት እሱ በማያውቀው መልኩ ነው።
የኔ ልጅ እንደ ሰው አስቦላት ምን አለ ትሪት እንኳን ቢያረጋት ቢያንስ ትኖር ነበረ ትኖር ነበረ። እንደው ትንሽ እንኳን ቢንከባከባት እንደ
ይኸውልህ እሱም እኮ የራሱ ህይወት አለው፣ የግል ህይወት አለው። እሱም እኮ አይደለም።
ልጄ ነው ልጄ ነው የኔ ልጄ ነው የኔ ልጄ እንደው።
እንግዲህ አሁን ምን እንደምላችሁ አላውቅም። ትኩስ ሐዘን ላይ ነው ያላችሁት። እንግዲህ ፈጣሪ ያጽናችሁ። ሌላ ምን እንደምል አላውቅም። ግን ደግሞ ቃል ምገባላችሁ ነገር ለዚህ ነገር ተጠያቂ የሆነው ማንም ይሁን ማንም ለሕግ እንደማቀርበው ቃል እገባላችኋለሁ። እስኪ አንዴ ካሜራማኑ እየጠራኝ ነው። እሺ እንግዲህ ማለት አልገባኝም። የሚኪ እናት ወይዘሮ መሰሉ በር ላይ ቆሟል እየተባለ ነው።
ማን ነግሯት ነው? ምን ሆና?
የማን ናት ደግሞ?
ማናት? ልጁ ሳይመጣ እሷ የምትመጣው?
አሃ ያውቃሉ ማለት ነው።
ያውቃለች፣ ታውቃለች። አዎ እንዴት አታውቅም?
ልክ እንዳንተ ልታደማን የመጣችው እሷ ነግብ ይበላት።
የልጇ ስራ እንዴት አታውቅም? እንዴት አታውቅም?
ልክ ልኳን ነው የምንነግራት፣ ወይ እዚህ ጎ ሲጥ ነው የምናረጋት።
እስቲ
ይኸውልህ እንደዚህ የሚያስብል ነገር የለም።
እንዴ ምን ልትሰራ መጣች?
እና ታዲያ እሷም ታውቃለች። ማን ነግሯት ነው?
ምን ልትሰራ ምን ልታረግ ነው የምትመጣው እዚህ ቤት እሷ?
ይኸው እኔም ከእናንተ ጋር ነው ያለሁት።
እንዴ
ሁሉን ነገር የምንሰማው አብረን እዚሁ እንሰማለን።
ሁሉም እኮ ነው ከእግር ከእግር የሚከተለን።
ግንኙነት ባይኖራችሁ እንደዚህ አይነት ነገር የለም።
ምን አይነት ወጥመድ ውስጥ ነው ያስገባችሁን?
በቃ ምን ልትሰራ ነው የምትመጣው እሷ እኛ ጋር?
ኧረ ተውን፣ ኧረ ተውን፣ ተውን።
ሀዘናችንን እንወጣበት፣ እኛ ሀዘናችንን እንወጣበት።
ይኸውላችሁ መጀመሪያ እሷን እናስገባትና
በቁስላችን ላይ ጨው አትነስንሱብን እንጂ ምንድን ነው እንጂ ጉድ እኮ ነው
እዚህ ድረስ የጠራችሁኝ ይኸውላችሁ ወይዘሮ አበባ እዚህ ድረስ የጠራችሁኝ ለልጁ ሀዘን ለልጁ ሞት ያለውን እንትን ልታስረዱኝ ነው።
እንዴ! ኧረ
ስለዚህ እዚህ ጋር መጯጫውም ጸብም አያስፈልግም። በቃ እሳቸውም
አስገባት አስገባት፣ ነይ
ነይ በላት።
የሚሉትን ነገር እንስማ።
ልክ ልኳን ነው የምንነግራት።
በላት፣ ትግባ ትግባ፣ ነይ በላት።
መጀመሪያ እናንተ ተረጋጉ።
ታውቃለች ማለት ነው። አየሽ አልኩኝ እኮ እኔ መጀመሪያ አልኩኝ እኮ ታውቃለች እኮ።
አዎ ታውቃለች፣ ያውቃሉ ያውቃሉ፣ ሁሉም ያውቃል የሆነ ችግር እንዳለ።
የት ሰምታ ነው መሞቷን የመጣች?
ማን ነገራት?
ይህ መርዝ ያደረገውን እናቷን ላከ ደግሞ እኮ። አስገባት፣ ነይ ግቢ በላት
መጀመሪያ እናንተ ተረጋጉ። እንደዚህ ሆናችሁ ምንም የምነጋገረው ነገር አይኖርም።
እኮ።
ችግሩን መፍታት ካለብን እየተስማማና እየተደማመጠ ነው መሆን ያለበት።
ከእንደገና ከችግር ላይ ችግር እየጨመርክ ምን አይነት ምንድን ነው የምትለው ሰውዬ?
ይኸውልህ የኔ ወንድም እኔ ጠርቻት አይደለም የመጣችሁ፣ በራሷ ነው የመጣችሁ።
ምን አይነት ችግር ነው የምንፈታው? እስኪ ንገረኝ።
እኔም ይኸው ከእናንተ ጋር ሆኜ ነው የሰሙት።
አንተም ታውቃለህ፣ ስለ ሁሉንም ነገር ታውቃለህ። ለምንድን ነው ነገሩን እንደዚህ እንደዚህ የምትለው? ተው እንጂ ሰው አይደለም። እሷ የታውቃ ነው መሞቷንስ የምትመጣው ነው? ከዚህ በፊት ታውቂያታለሽ እህቴ።
እኔ ታውቃታለሁ።
እና ታዲያ
አንድ ጊዜ ብቻ ነው በልጁ ጉዳይ አናገርኳት፣ የተገናኘ ነው። የት አውቃታለሁ? እንዴት ብዬ ጠራታለሁ?
ታውቃለች እኮ ልጇ ምን እንዳደረገ የትም እንደማያመልጥ ምንም ውስጥ እንደማይገባ እነግራታለን።
እኔ እንዴት እንዴት ብዬ ጠራታለሁ? እንዴት
አስገባት።
ታስገባት፣ ትግባ ትግባ።
እያንዳንዱን ነገር እንዲያውም አሪፍ ነገር ሆነ፣ ጥሩ ነገር ሆነልን። ከሷ እያንዳንዱን ነገር እናገኛለን። ምን አይነት ግንኙነት አለው ልጇ? ይቺ ልጅ ታውቃታለች። እንዲሁም ሲመስለኝ ይሄ ወተቴ ከየትም እያመጣ ያበላትም እናቷን። ሲመስለኝ ከዚህ የሚወስደው ነገር ነው የምትጠቀመው። ሁሉንም ነገር ታውቃለች፣ መረጃ ትሆነናለች
እና እናትና ልጅ አይደሉ እንዴ? እናትና ልጅ እኮ ናቸው። እንዴት አይካፈሉም ብለህ ታስባለህ?
እኮ።
ይኸውላችሁ በማታውቁት ነገር የሰው ስም አታጥፉ፣ ስም አታጥፉ።
ይካፈላሉ እንጂ ይካፈላሉ እንጂ።
በማታውቁት አትበል።
ማስረጃ አለ።
ካልሆነ እንዲታወቅ ታዲያ እንዲታወቀችን
ይኸውልህ በማንኛውም አጋጣሚ ልትሰማ ትችላለች። በቃ እንዴት እንደሰማች ማወቅ ከፈለግ እሷ ትግባና በስነ ስርዓት ቁጭ ብለን እናውራ። ሀዘን ላይ ናችሁ እረዳለሁ፣ ግን ደግሞ በመነጋገር ነው ሁሉን ነገር መፍታት የምንችል።
አስገባት፣ የኔ ልጅ አስገባት። ትግባ ትግባ ትግባ፣ እሷ ትግባ
እሺ እኔ እሷን ይዤ ልምጣ፣ እናንተ ግን ተረጋጉና እስከዛ ጠብቁኝ።
ትግባ።
እሺ መጣ። ወይዘሮ መሰሉ ኑ ግቡ፣ እየገቡ ኑ
እሺ እሺ፣ እንዴት አደራችሁ?
ኑ ግቡ።
ምን ልትሰሪ ነው የመጣሽው አንቺ?
ብናድር ባናድር ምን አገባሽ አንቺ?
ምን ልትሰሪ ነው?
ተረጋጉ፣ ተረጋጉ።
የማነሽ ደግሞ?
እናንተ ሀዘንተኛ አይደላችሁ?
ያ ልጅሽ ወይጦ የት እንደገባ ትናገሪያታለሽ።
አይደለም ምን ልትሰሪ ነው የመጣሽው? ማን ነግሮሽ ነው የመጣሽው?
ልጄ የት ሄደ? ኧረ ተረጋጊ እባክሽን አንቺ።
በቃ እኔ
ይኸውላችሁ ተረጋጉ።
ምን ልትሆኚ ነው የመጣሽው?
ራሱ አንቺ ስትባረክሽ ደስ ይለኛል።
በጣም
ይኸውልህ ተረጋጋ መጀመሪያ።
ከግርግር ተከተልሽ የመጣሽው አንቺ ማነሽ?
ልጅሽን ነበር በዚህ ቦታ
እባካችሁን ተረጋጉ።
እባካችሁ አትበይ ሌባ
በእናንተ ምክንያት ነው እንደዚህ የሆነው። እባካችሁ አትበይ
ቆይ ቆይ ተረጋጉ።
ሞላጫ።
እ
ይኸው
እሺ ቁጭ በይ፣
እኔ
መሳደቡን አቁሙ
ቁጭ በይ እስኪ።
የምልሽ ለምንድን ነው እንዴ?
ሀዘንተኛ አይደላችሁ?
እባካችሁ፣ ቁጭ በሉና እናውራ።
እባካችሁ አትበል አንተ ሰውዬ፣ በቃ ጭንቅላት ይኸውልሽ
አትበል አንተ ራሱ ረፍ አሳመማችሁን፣ ቁስላችን ላይ ጨው
ይኸውልህ ተረጋጋ መጀመሪያ።
የትም እንደማይገባ ንገሪው ደግሞ።
ነሰነሳችሁ። ምን ልትሆኚ ነው የመጣሽው አንቺ?
ይኸውላችሁ እባካችሁ ቁጭ በሉ አሁን።
ስሚ፣ ያ ወይጦ ልጅሽ አጭበርባሪ
እኔ እረዳችኋለሁ።
ይኸውላችሁ
ሀዘንተኛ
አበባዬን እንደቀጠፋት የትም አይቀርም።
መሳደቡን
እሺ ንገሪው ደግሞ
እሺ እሺ ተረጋጋ መጀመሪያ።
ተረጋጉ። በቃ
መልሰሽ ከሆድ ውስጥ ብታስገቢው ራሱ የትም አይቀርም።
እሺ ቁጭ በል መጀመሪያ።
ችግር የለውም። እሱ ይህን ነገር ካደረገ የፈለገ ማድረግ ትችላለህ።
አንቺ ሴት ታውቂና ነው ደህና አደራችሁ ብለሽ የምትመጪው እ
እባክህን ተረጋጋ።
ይኸውልህ ተረጋጋ መጀመሪያ።
የት ታውቂያለሽ?
የት ታውቂና ነው?
ተረጋጉ። ገና ትኩስ ሀዘን ላይ ነው ያላችሁ።
ወይኔ ልጄ፣
ተረጋጉ
ወይኔ አበባዬ፣ ወይኔ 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 የማን መጫወቻ ነው?
እባካችሁ ተረጋጉ።
ተረጋጉ፣ መጀመሪያ ተረጋጉ። እሺ በቃ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ።
እኔ እኮ እረዳችኋለሁ። ሐዘን እኮ ነው አውቃለሁ፣ ግን ተረጋጉ እስቲ።
ወይኔ አበባዬ፣ ወይኔ እህቴ ልጅ፣ ወይኔ አንዷ ፍሬ፣ ወይኔ ወይኔ።
ተረጋጉ፣ ቀስ እየተባለ ነው። እኔ እኮ ሐዘናችሁ ይገባኛል። እባካችሁ
ተረጋጉ፣ እሺ በቃ ተረጋጉ፣ ማዘር ተረጋጉ። እሺ ካሜራ እስከሚረጋጉ አንድ ጊዜ cut እናድርገውና አውቃለሁ ትኩስ ሐዘን ላይ ናችሁ፣ ግን ደግሞ መጯጫ ምንም መፍትሄ እንደማይመጣ ሁላችንም እናውቀዋለን። ስለዚህ ያለውን ነገር ተነጋግረን እየተሰማማን እንነጋገር። ለተፈጠረው ችግር መፍትሄ የምናገኘው እንደዛ ሲሆን እና በቻላችሁት አቅም ሁለታችሁም ተረጋጉና እሳቸውም የመጡበትን የሚያውቁትን ነገር ይንገሩን። እሺ ወይዘሮ መሰሉ እርስዎ ምን ይላሉ እስኪ ስለዚህ?
እኔ ስለዚህ ምንም ነገር ምለው ነገር የለም፣ ግን ልጅቷ በጣም ታሳዝናኛለች። እስካሁን ሳያት ራሱ ፊቴ ላይ ነው የምትደቀነው። ምክንያቱም የመጀመሪያ ጊዜ ያገኘኋት እኔ ነኝ። ብዙ ዓላማ ነበራት ከልጄ ጋራ ብዙ ነገር በቃ በትዳር ሁና ዘር አፍርታ በትዳር ሁና እንድትኖር ነበር የነገረችኝ። ታሳዝናለች። አንድ ፍሬ ልጅ ነበረች። ማንም ሊረዳላት አልቻለም። በጣም ነው የምታሳዝነው።
አዎ ለፍታ እንግዲህ ወደ ሀገሯ ተመልሳ ህይወት መሰረት አለው ብላ ባሰበችበት ሰዓት እንግዲህ ባልታሰበ ሁኔታ እንግዲህ እንደዛ አይነት ችግር ተፈጥሯል። ያው እንግዲህ የሚያሳዝን ጉዳይ ነው እና ምን እንደምላችሁ አላውቅም። ፈጣሪ ያጽናችሁ ሁለታችሁንም። እንግዲህ የሚኪም እናት ወይዘሮ መሰሉ እንግዲህ ሀዘናችሁን ሊጋሩ ከጎናችሁ ሊቆሙ እንግዲህ እዚህ ድረስ መጥተዋል።
ኧረ እባክህ ሀዘናችንን ልትጋራ?
ምን ነው የሚገሩት ደግሞ? ሀዘን ይገራል ይላል እንዴ?
እንዴ የምን ሀዘን መጋራት ነው? ልጄን በቁሟ ከልጇ ጋር አብራ ተባብራ በዝብዛ በልታ ጨርሳ ሀዘን መጋራት እንደዚህ ነው? እንደዚህ አይደለም። እንደዚህ አይደለም።
ቅርጥፍ አድርጋ በልታ ነው እንጂ።
እንዴ
ወይኔ ወይኔ ወይኔ።
ሁላችንም ትልልቆች ሰዎች ነን እኮ። እንዴት እንደዚህ ትናገሪያለሽ? ይሄን ያህል ሀዘን፣ ይሄን ያህል መከራ ወርዶብሽ፣ ይሄ ኃይል ቃል ከአንቺ ይወጣል?
እንዴት አልናገርም? እንዴት አልናገርም? እንዴት አልናገርም? እንዴት ነው የማልናገረው? እባክህ ሴትዮ አትበይኝ፣ ሴትዮ አትበይኝ።
አሁን እንኳን ተረጋግተሽ አውሪ እባክሽን።
ስሜን ታውቂዋለሽ። ሴትዮ አይባልም። ይሄ ራሱ የንቀት ቃላት ነው። እ? ልጄን ብዝብዝ አድርጋችሁ በልታችሁ ከልጅሽ ጋር ምን ዋጋ አጥንቷ።
ምን ታደርግ? ተመሳሳይ ነዋ። ትበላለች፣ ያመጣል። የትም የትም ንገሪው። ከማንም እያመጣ ሲያበላሽ ድክም ያለችበትን ይህን ያክል ዓመት የለፋችበትን
እንደሱ አይባልም። በአሁኑ ሰዓት እችን የመሰለች ልጅ ሙቷ ይሄ ያህል ቃል መናገር ራሱ ለጊዜ ምን ያህል ተመችነናል። እናንተ ሰዎች እባካችሁን ተረጋጊ፣ እባክሽን።
ምኑን ልረጋጋ ወይዘሮ? ምኑን ነው የምነጋገረው? ምኑን ነው የምረጋጋው?
ተመች አሁን እንኳን አንዲት ፍሬ ልጅ ቀብረሽ ይህን ያህል ቃል መውጣት አለበት ከአንደበትሽ?
መች ተቀበረች? ያው እዛ ተጋድማ ተኝታ ምን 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 እንደበላች ራሱ ምኑን እናውቀዋለን ብለሽ ነው እንዴ? እ? ልጄን በቁሟ ሬሳ አረጋችኋት፣ ገደላችኋት። በቃ ይኸው አፈር አጥንት አፈር ሆነች፣ ሞተች፣ ሞተች። ምን ተገኘ? ከሞት ምን ይገኛል? ከሞት ምን ይገኛል?
አታስመስይ እባክሽ። ያንቅሻል። አንድ የበላሽው ያንቅሻል፣ እንቅ ያደርግሻል። ዝም ብለሽ አታስመስይ።
አንተ ደግሞ ይኸውልህ አንተ ወጣት ነህ ለስሙ ቢያንስ እሷን እንኳን ማጽናናትና ደህና ነገር እንድትናገር መምከር ነበረብህ። አንተም እንደ እሷ መሆን አለባችሁ እንዴ? የዚህ ቤት ቤተሰብ ጠቅላላ አንድ ናችሁ እንዴ? ስለ ምግባር የሚባለው ነገር የት ይመጣል?
ልትሰድቢኝ ነው የመጣሽው? ሴት
ደግሞ ትናገራናለች። እባክሽ
እናንተም እኮ
በቃ ዝም በይ፣ በቃ እንዳላስቀይምሽ፣ በቃ ዝም በይ፣
ቅቤ አይደለም ትቀባኝ እኔን እኮ ከዚህ የበለጠ ምን ታስቀይመኛለህ?
እንዳላስቀይምሽ፣ በቃ ዝም በይ በቃ።
ያመጣውን
ይህ ወተት የልጅሽን የትም እያመጣ ሲያበላሽ ቆይተሽ ደግሞ ልትናገር ነው የመጣሽው። ለነገሩ ጥጋብ እንዲያደርግሽ አንቺ ምን ታረጊ?
ዝም በይ።
አልናገርህም።
በቃ ዝም በይ። አሁን እንዳላስቀይምሽ ዝም በይ።
እኮ ነው የምትናገረው ቃል ነው።
አስወጣልኝ እባክህን ይቺ ልጅ።
ይኸውላችሁ ለቅሶ ልል ያለ ነው።
በቃ ይቺ ሴትዮ አስወጣልኝ።
አትጮጮ።
እንዴ ለቅሶ ለመድረስ የመጣ ሰው እንደዚህ ነው እንዴ? በቁስላችን ላይ ጨው እየነሰነሰች እኮ ነው
እንዴ። ንግግር ስለማታውቁ ነው።
አስተምሪን አንቺ እኮ አስተምሪን አንቺ ታውቂያለሽ እኮ ስነ ምግባር ያለው ልጅ አለሽ፣ ለሰው የሚያዝን ልጅ አለሽ። ንቅጭ አዎ አለሽ። እንተያያታለና
ስነ ምግባርም አለው ያስተምርሃል። ከፈለክ እኮ ስለ ምግባርም ያስተምርሃል።
እኮ እሱ እኮ አሳየዋለሁ።
በጣም አስተማሪ ነው ልጅ።
በጣም ጎበዝ ልጅ ነው። ያስተምራችኋል ከፈለጋችሁ።
በሱ ተሸፍኖ ነው።
እናንተ በዚህ ሰዓት ይህን ቃል መጠቀም የለባችሁ።
ይሁና
ሀዘን ላይ ነው ያላችሁ።
በሱ ተሸፍኖ ነው ይሄን ስራ የሚሰራው። ያስተምራል በሚባለው በሱ ተሸፍኖ።
ሌባ ልጅ ነው ያለሽ። ሌባ ሌባ ሞላጫ ቀማኛ ሌባ ነው ያለሽ። ሰርቶ ሰርቶ ይብላ፣ ሰርቶ ያብላሽ። በቃ እኮ የለፋችበትን የልጄን አንዷን ፍሬ
እየሰራ ነው የሚበላው ምንም የተጎዳሽ እንኳን አትመስይም። ይሄ ሁሉ ኃይል የት መጣ? እባክሽን አንቺ ሴትዮ ተረጋጊ።
እንተያያለን።
እኔ ሀዘንተኛ ነሽ ብዬ ነው እኮ ላረጋጋሽ ነው። እኔ ልጅ
ምኑ ነው የምታረጋጊው አንቺ? የት መረጋጋት የት ነው የምታውቂው?
አንቺ ብሎ አረጋጊ።
ምን የት ነው የምታውቂው?
ነገርሽን ይዘሽ መተሽ በቁስላችን ላይ ጨው እየነሰነሽ።
ኧረ አንቺ ቁስል አላጋጠመሽም።
ኧረ ዝም በይ ዝም በይ።
ሴትዮ ቁስል ያጋጠመው ቃላትን ለማውራት ራሱ
ሀዘኔን ልወጣበት፣ እኔ ሀዘኔን ልወጣበት።
አይ አንቺ ሀዘን እስቲ ተይው።
ወይኔ ልጄ ልጄ ልጄ።
እንግዲህ ሁኔታው ባልታወቀበት ጉዳይ ላይ መካሰስ ምንም ጥቅም የለውም። ማለት ሚኪን ባላጠፋው ነገር ይሄንን መወንጀል የለበትም።
ባላጠፋው አትበል አንተ።
ይኸውላችሁ
በቃ ባላጠፋው አትበል ዝም ብለህ አንተ።
ብር መውሰድም ቢሆን እሱም ወስዷል፣ እናንተም ወስዳችኋል። ስለዚህ እናንተ መጠየቅ አለባችሁ ማለት ነው።
ብንወስድስ ልጃችን የእህቴ ልጅ
እኔ የምልህ ምን እያረክ ነው?
ሰርቄ ነው የወሰድኩ።
ለሱ እያገዝክ ነው?
እኔ ለማንም እያገዝኩ አይደለም
እኮ። አሁን አንተ ስራህ መጠየቅ ነው ወይስ እሱም ወስዷል እሷም ወስዳለች?
እንደ ጋዜጠኛ መረጃ ወስደህ ፍትህ ታመጣለህ ብለን አንተ ስንጠራህ እንደገና ይቺንም እንደገና ያጭበርበር የሌባን እናት አመጣ። አሁን ደግሞ ዝም አልን፣ አሁንም እቻልነ፣ አሁንም ዝም አልነ፣ አሁንም ከእንደገና ምንድን ለማለት ፈልገህ ነው? በቃ ዝም በይ አንቺ ለውረው፣ በቃ ዝም በይ።
አዳምጥ። ይኸውልህ ስነ ስርዓት አለመኖራችሁ እና የስራችሁ ውጤት ለመሸፈን የምታደርጉት ውጤት ገና ከእኔ አልፎ ጋዜጠኛውን እየወቀሳችሁት ነው ያላችሁት። አየህ አይደለ? አንተ ራስህ ያደረገው ነገር አታውቀውምና
ምንድን ነው ያደረኩት?
የፈጸምከውን ነገር ዛሬ አንተ
ምንድን ነው ያደረኩት? ምንድን ነው ያደረኩት? እስኪ ምንድን ነው ያደረኩት?
ለመሸፈን ማታደርገው ነገር አንተ በተኮስከው ጥይት እኮ ነው ይሄን ሁሉ ነገር መዘዝ የመጣው።
ምንድን ነው የኔ ገመና? እስኪ ተናገሪ።
ይሄን እንኳን አታውቅም። በራስህ ችግር ነው። ችግርህን ለመሸፈን ግን ትድድድድ ትላለህ ዝም ብለህ። አንቺም እንደዛው። እናት እንደዚህ አያደርግም። ልጅሽ ናት። ምንስ ቢሆን በሀገር ተሰዳ በሀገር ክፉ ደጉን አይታ የክፉና የመጥፎውን ፊት አይታ ሰርታ የልጅሽን ብር ይህን ገዛው ይህን ሰራው እያልሽ ራሱ አቃጥለሽ ገለሻት። ዛሬ ተቆርቋሪ ሆነሽ ትክክለኛ ዘንተኛ መስልሽ ቁጭ ብለሻል።
ለመሸፈን ነው አንቺ የልጅሽን እየሸፈንሽ ነው።
እኔ እኮ
እንደዚህ እንደዚህ ባያቸው እንደዚህ እንደዚህ ባያቸው ብሏት ነው ይላካታ።
በእንትን የተላከውን ስላየው ነው ሁሉ በቴሌግራም የተላከውን
ይሄ ወንበዴ ሌባ
እና ምን ይሆናል ስላየሽው?
ይሄ ሁሉ እንደውም አንቺ ነሽ ገዳይ። አንቺ አንድ ነገር ታዳምጣለህ የኔ ልጅ። እሷና እሱ ናቸው እንደውም ተጠያቂ፣ የኔ ልጅ አይደለም። የኔ ልጅማ ህግን አክባሪና ስነ ስርዓት ያለው ሰው አንቺ ግን ንብረቷን እንክት አድርገሽ በልተሽ አንዴ ሺሻ ቤት ከፈት፣ አንዴ ቤት ሰራው።
በጣም ህግ የሚያከብር ልጅ
ልጅሽ ብትሆን
የልጄ ገንዘብ ነው የበላሁት የአንቺ ልጅን በልቷል።
እኮ በዛ ተናዳ
እንኳን እኔ የአንቺ ልጅ በልቷል። የአንቺ ልጅ
ወዳ ነው ያደረገችው እኮ። አንቺ ግን እድሜ ልኳን በዛ ሀገር ስትቃጠል ቆይታ ይሄን ገዝቼልሻለሁ ይሄን አድርጌልሻለሁ እያልሽ እኮ ነው እንክት አድርገሽ በልተሻል። ዛሬ ትክክለኛ አዘንተኛ መስልሽ ቁጭ ያልሽው አንቺ አሁን አዘንተኛ መቀመጥ አለብሽ። የገደልሻትን ልጅ ቀብረሽ ራሱ አውጥተሽ ይቅር በይኝ እንኳን ማለት ስራሽ ነው የገደላት።
ሴትዮ አሁን ይበቃሻል። ይበቃሻል። አይበቃሽም?
ስራሽ ነው የገደላት።
ይበቃሻል። በቃሽ። በጣም ብዙ አወራሽ እኮ አዳመጥንሽ፣ አከበርንሽ። ስራ አይደለም፣ ስራ አይደለም፣ ስራ አይደለም።
ይሄ ነው ያልነው። ተቃጥላ በማይታወቅ ነገር ተቃጥላ ተናዳ
በልጅሽ ጉዳይ ነው። በልጅሽ ነው ራሷን ያጠፋችው ልጄ፣ በልጅሽ ነው። በልጅሽ ምክንያት
አይቼዋለሁ።
ኧረ ተው ግን ተው፣ ይህችን ሴትዮ ስርዓት አስይዝልኝ፣ ያስወጣልኝ።
በልጅሽ ምክንያት በልጅሽ በልጅሽ ነው።
ወይ አስወጣልኝ። ስርዓት አስይዝልኝ።
ይሄን ሰራው፣ ይሄን ገዛው። አዳመጥክ የኔ ልጅ።
ይሄን ገዛው፣ ይሄን ቤት ገዛሁልሽ፣ ይሄን ሽሻ ቤት ከፈትኩልሽ እያለች ብሯን እሽት አድርጋ በልታ ነው ዛሬ ልጅቷ ሞት ድረስ የደረሰችው።
በአንቺ ልጅ ፍቅር ልጅሽን አፈቀርኩ፣ ልጅሽን ወደድኩ ብላ ነው።
ተቃጥላ ነው የሞተችው። በአንቺ የተነሳ። ዛሬ ጥቁር ብትለብሽም ባትለብሽም አለቀሽ አላለቀሽ፣ ያንቺ ደግሞ ምን እኔ አንቺን ቢያደርገኝ አብሬያት ነበር ሲጥ ብዬ የምሞተው።
ልጅሽን ወደድኩ ብላ ነው። ለምን ጠላቴ ሲጥ በል
ስራሽ አንቺ ነው ይሄን ሁሉ መከራ ስቃይ አላይም ብላ በንዴት የሞተችው። ዛሬ ጥቁር ለብሰሽ ቁጭ ማለት እንደውም የለብሽም። አብረሽ ነበረ ከልጅ ጋር ቁጭ ብለሽ መሞት ነበረ።
እኔን ማሳበር ነው ችግርሽ? እቅድሽ ምንድን ነው?
ስራሽ ነው ስራሽ ነው የሚያሳብድሽ።
እኔን ማሳበር ነው? እኔን ማሳበር ነው ወይ ችግርሽ ምንድን ነው?
ስራሽ ነው የሚያሳብድሽ።
ችግርሽ ምንድን ነው?
እባካችሁ እባካችሁ ተረጋጉ።
ምንድን ነው እቅድሽ? አንቺ
እረፉ እረፉ፣ ተረጋጉ።
ውጭ በቃ።
እኔን ማሳበር ነው?
ውጪ!
እኔን ማሳበር ነው ወይ?
ውጪ በቃ።
ልኑርበት፣ ልኑርበት፣ ሴትዮ ልኑርበት።
እሺ ተረጋጉ።
ምስክር አለኝ እኔ።
ውጭልኝ በቃ ውጭልኝ፣ እኔ በቃ
በትክክል
አስወጣልኝ።
ውጭልኝ፣ ውጭልኝ በቃ ኧረ ውጭልኝ፣
አስወጣልኝ ብያለሁ።
ስራችሁ ነው የሚያሳብዳችሁ።
ስነ ስርዓት።
ትውጣልኝ በቃ
ስራችሁ ነው የሚያሳብዳችሁ።
እሺ እባካችሁ እሺ ተረጋጉ።
ውጭልኝ በቃ ውጭልኝ፣
ሌባ፣ አንቺ ሌባ ልጅሽ ጋር በርተሽ
በቃ
እወጣለሁ፣ እወጣለሁ።
አስወጣልኝ። ስርዓት።
እሺ ተረጋጉ።
እወጣለሁ። ስራችሁ
እህቴ እንዳትነካት አስወጣልኝ።
ውጭልኝ፣ ውጭልኝ፣ ሴትዮ ውጭልኝ በቃ
የኔ ልጅ
አስወጣልኝ።
በቃ ውጭልኝ። እኔ ብዙ አታውሪ በቃ በቃ በጣም ብዙ አወራሽ
እሺ በቃ በቃ።
አስወጣልኝ።
እንዴ።
አስወጣልኝ።
ወይዘሮ መሰሉ እባክዎ
ስራቸው ነው። ይኸውልህ የኔ ልጅ ስራቸው ነው እንዲህ የሚያሳብዳቸው።
እሺ እርስዎ
ገባህ አይደለ?